እታገላለሁ፣ እታገላለሁ፣ እስከ መጨረሻው እታገላለሁ። የእስራኤል አምላክ ድል እንደሚሰጠኝ አምናለሁ።
እላችኋለሁ። እኔ ብቻ ላገልግል ያስቸግራል የቴክኖሎጂ። ደህና አደራችሁ? ህይወት ሁሉ ደህና ነው? ኑሮ ደህና ነው? አየሩም እንደሚቀዘቅዘው ነው የምትቀዘቅዙት። እግዚአብሔር ይመስገን። ሂተሩ እየተቋረጠ አስቸግሮን ነው። አሁን ታች በጣም እየሞቀ ነው። ወደዚህ ይመጣል መሰለኝ፣ ብዙ የመጣ መሰለኝ። እንጃ። ጥቤ እንዴት ነው? ወደ ራዲያተሩ ጠጋ እያለ ነው እሱ። እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። በማለዳ በጣም መልካም ጊዜ ነበረን። እግዚአብሔር በጣም እየተናገረን ነው። ጌታ ይባርክ ነቢዩ። እሱ ብቻ ይበቃን ነበር። እንደ እውነቱ ከሆነ ትልቅ መልእክት ነበር እና የአምልኮ መልክ ይዞ ኃይሉን የካደ ህይወት፣ ስሙ ጉልበት ያጣበት ህይወት በጣም የሚከብድ ነው እና እግዚአብሔር ማለዳ በጣም እየተናገረን ነበር እና የእግዚአብሔር መገኘት፣ የእግዚአብሔር ሕልውና አብርሆቱ በሌለበት ህይወት መመላለስ በጣም በጣም የመጨረሻ ጉዳት፣ የመጨረሻ ኪሳራ ነው። ስርዓት ተሟልቶ ሁሉ እየተደረገ አምልኮ ሳይቋረጥ ግን እግዚአብሔር ያልተቀበለው አምልኮ በጣም painful ነው፣ በጣም ከባድ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ የሚለው ቃል በጣም ይገርመኛል። የሚያንኳኳው የሎዶቅያን ቤተ ክርስቲያን ደጅ ነው። የሚንኳኳው ውስጥ ሰው ቢኖር ነው። መቼም የሚያመልክ ሰው ነበር። ቤተ ክርስቲያን ስለሆነ አልቤርጎ ስላልሆነ እያመለኩ ነው ያሉት፣ እየሰገዱ ነው ያሉት። ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ የሚል ጥቅስ ጠቅሰው ይሆናል የጀመሩት ፕሮግራሙን። But yet ኢየሱስ አልነበረም። ኢየሱስ በመካከላችሁ አልነበረም። ከዚህ የበለጠ የከፋ ጉዳት የለም። እኛ ተገኝተን እግዚአብሔር ያልተገኘበት ህይወት፣ መገኘቱ ለእኛ ባልታወቀበት ህይወት መመላለስ የመጨረሻ ኪሳራ ነው። ብዙ ጊዜ ተናግሬያለሁ። እግዚአብሔር omnipresent ነው። በሁሉም ስፍራ በአንድ ጊዜ መገኘት ይችላል። Omnipresent ነው። የትም ይገኛል፣ የትም አለ እግዚአብሔር። ግን የምናወራው መኖር omnipresence ኡን ሳይሆን manifest presence ኡን ነው። የእሱ መገኘት ለእኛ የሚታወቅበት፣ እኛም የእሱን መገኘት የምናውቅበት ህይወት manifest presence ነው። እሱን ነው እየተናገርኩ ያለሁት። ስለዚህ እሱን በእርግጠኝነት ክርስትና ከዛ ጋር ነው የሚጀምረው። የየዕለት ምልልሳችን እሱን ማዕከል ያደረገ መሆን አለበት። ስንጸልይ አለ ወይ? ስናመልክ አለ ወይ? አንዳንድ ጊዜ እኛ ራሳችንን የምናስደስት ይመስለኛል ስናመልክ። እግዚአብሔርን ያረካን እየመሰለን እኛው ነን የምንረካው። ግን የእግዚአብሔር presence ማለት እኛም እግዚአብሔርን የምንነካበት፣ እግዚአብሔርም እኛን የሚነካበት፣ እኛም የእግዚአብሔርን መኖር sense የምናደርግበት፣ ለእርሱም ደግሞ እኛ የምንገኝበት፣ መቼም ለእሱ አንጠፋበት የምንገኝለት፣ ግን እሱ presence ኣችንን አጥቶት አይደለም። ክብር ሁሉ ለእግዚአብሔር ይሁን እና በጣም እግዚአብሔር መንፈስ እያሳሰበን ነበር በማለዳና እግዚአብሔር ይመስገን። ያው እንድንቀና ነው፣ እንድንኮነን ሳይሆን repent አድርገን መገኘቱን የበለጠ እንድንፈልግ፣ እርግጠኞች ሆነን እንድንመላለስ አቅጣጫ ለማስያዝ ስለሆነ ክብር ለእግዚአብሔር ይሁን። በተከታታይ ወደ ያዝነው ሀሳብ እንሄዳለን። በጣም powerful የሆነ፣ በጣም ኃይለኛ ሀሳብ፣ ከባድ ሀሳብ እንደሆነ አውቃለሁ። ታገኙ ዘንድ ሩጡ የሚለው ብዙዎች መሮጣቸውን ብቻ ዋና ነገር አድርገው ስለሚሮጡ ስለ ማግኘት፣ ስለ ውጤት ግድ ሳይኖራቸው ዝም ብሎ የሚኖሩ ሰዎች ባሉበት ህብረተሰብ ውስጥ ይሄ መልእክት በጣም ጉልበት እንዳለው አውቃለሁ። ስትሮጡ ማግኘትን ማዕከል አድርጋችሁ ውጤት ላይ ስለመድረስ እያሰባችሁ መሮጣችሁ ብቻ ቦታ እንዳያገኝ ግን ወደ ተጠበቀው ፍጻሜ ትደርሳላችሁ። ይሄ የምትሮጡት መንገድ ወደ አንድ goal set ወዳደረጋችሁት ያደርሳችኋል ወይ ነው ጥያቄው። እና እሱን ለማግኘት በእግዚአብሔር ዘንድ ዋጋ ያለው የሚያሸልም ሩጫ እንድንሮጥ እግዚአብሔር ይፈልጋል። Effective ministry፣ effective Christianity፣ ውጤታማ ህይወት፣ ውጤታማ የጸሎት ህይወት፣ ውጤታማ የአገልግሎት ህይወት እንዲኖረን ማግኘትን ማዕከል ያደረገ ወደ ተጠበቀው ፍጻሜ expected ወደ end የሚያደርስ ሩጫ እንድንሮጥ እግዚአብሔር ይፈልጋል። ከዘላለም ህይወት ጋር የተገናኘ አይደለም። የዘላለም ህይወት በሩጫ ስለማይገኝ፣ በሩጫ ስለማይመጣ፣ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው ስለሚል እሱ አይደለም። ግን በዚህ ምድር ላይ ከዳን በኋላ በምድር ባለን ቆይታ ምልልስ ውስጥ ውጤታማ ህይወት ስለመኖር ነው እየተናገረን ያለው። ክብር ለእግዚአብሔር ይሁን። እና ማግኘትን የሚከለክሉ ምንድን ናቸው ብለን ጥያቄ አንስተን ነው የቀጠልነው። ማግኘትን የሚከለክሉ፣ ውጤታማ እንዳንሆን ወደ ማግኘት የማያደርሱን፣ ማያሸልም፣ ዋጋ የማያሰጠን ምን አይነት የሩጫ ምልልስ ነው በሚል ሀሳብ ባለፈው አንስተን አንደኛውን ሀሳብ ተነጋግረንኛል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ቁጥር 26 ላይ ያለውን ሀሳብ አንስተን ስንነጋገር ነበረ። ትዝ ይላችሁ ከሆነ ቁጥር 26 ላይ ሐዋርያው ጳውሎስ ሲናገር ምን አለ? ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም አለ። ምን አለ? ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ያለ ሀሳብ መሮጥ አለ? አዎ ቢኖር ነው። ያለ ሀሳብ የሚሮጡ፣ definite የሆነ aim ከፊታቸው ሳይኖር የሚሮጡ፣ ሰው ሲሮጥ አይተው ሩጫውን የተቀላቀሉ ወይም ደግሞ መሮጥ ወግ መስሎ የታያቸው ከመሮጥ እንዳይጎሉ ዝም ብሎ የሚቀላቀሉ ሰዎች፣ የሚያጋፉ ሰዎች አሉ ማለት ነው። በእግዚአብሔር ቤት እንደዚህ አይነት ሰዎች አሉ። የሐዋርያ ጳውሎስ concern በዓለም ስላለው ሳይሆን እግዚአብሔር ቤት በመጡ ሰዎች ውስጥ የዳኑ ሰዎች ሕይወትን የሚመለከት ነው መልእክቱ። ያለ ሀሳብ የሚሮጡ፣ ያለ ሀሳብ የሚወጡ፣ ያለ ሀሳብ የሚገቡ፣ ያለ ሀሳብ የሚነሱ፣ የሚቀመጡ፣ የሚነሱ፣ የሚመላለሱ ሰዎች አሉ። Clear የሆነ፣ vivid የሆነ፣ በፊት ለፊታቸው በውስጣቸው የሚታይ ነገር ሳይኖራቸው የሚኖሩ፣ የሚመላለሱ፣ የሚወጡ፣ የሚገቡ ሰዎች አሉ። ሀሳብ የሌላቸው፣ ምንም የማያስቡ። እና እነዚህ ሰዎች ወደ ውጤት አይደርሱም። ከፊት ለፊታቸው clear የሆነ ነገር የሌላቸው፣ የተቀመጠ ነገር አንዳች እግዚአብሔር በፊታቸው የሳለው ያስቀመጠው፣ ትደርሱበታላችሁ፣ ትወርሱታላችሁ፣ ትይዙታላችሁ፣ ትጨብጡታላችሁ ያላቸው ነገር የሌላቸው፣ ምልክት mark ነው የሚለው፣ ያ ምልክት የሌላቸው ሰዎች፣ ያን እያዩ የማይሮጡ ሰዎች ምን እንደሚያሯሩጣቸው እራሱ አይታወቅም። ከፊት ለፊቱ ምልክት ሳይሮጥ የሚሮጥ ከሆነ አንደኛ ወዴት እንደሚሮጥ ራሱ አያውቅም ማለት ነው። ወደ ኋላም የሆነ እየሮጠ ይሆናል እኮ፣ ወደሚፈለገው እየሮጠ ላይሆን ይችላል እኮ። ስለዚህ ሀሳብ ሊኖረን ይገባል። Definite የሆነ፣ clear የሆነ፣ ከፊት ለፊታችን የተቀመጠ ሸክም ሊኖረን ይገባል። Reason ሊኖር ይገባል። ስንጸልይ ዝም ብሎ መጸለይ ስላለብን ብርክክ አንልም። ሀሳብ ሊኖረን ይገባል። የምንጸልይበት ጉዳይ ከእግዚአብሔር የተቀበልነው አንዳች እግዚአብሔር ያሸከመን፣ እስቲ ያሸከመን በሉ። ምክንያቱም አንዳንድ ጊዜ እግዚአብሔር ያሸከመንን ሳይሆን መረጃ ያሸከመን፣ ሰፈር ያሸከመን፣ ሚዲያ ያሸከመንን ስለምንጸልይ፣ ስለዚህ እግዚአብሔር ያሸከመን። እግዚአብሔር ደግሞ የሚያሸክመው መቼ ነው? ጎንበስ ስንል፣ በፊቱ ጊዜ ስናጠፋ፣ በቃሉ ፊት በጸጋ ዙፋን ፊት ስንቀመጥ ለመሸከም ጎንበስ ብለናል። የእኛን ሸክም ያራግፍና እግዚአብሔር የእርሱን ሸክም ይሰጠናል። አሜን። ስለዚህ ጸሎት ማለት ሸክም መለዋወጥ ማለት ነው። ልድገመው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ለምን? እርሱ ስለ እናንተ ያስባል። ስለዚህ እኛ ሸክም ልንጥልበት ነው የምንበረከከው ማለት ነው። የእኛን ሸክም እሱ ሊወስድ፣ እኛ ደግሞ ያለ ሸክም እንዳንሆን ልዝብና ቀሊል የሆነውን ሸክሙን ሊያሸክመን። ሃሌሉያ። ስለዚህ የሚጸልይ ሰው ሸክም አራግፎ ብቻ የሚሄድ ከሆነ ጤናማ ግንኙነት አይደለም። የሚጸልይ ሰው ሸክም መቀበል መቻል አለበት። ጤናማ ግንኙነት እንዳለን የምንለካው በዛ ነው። እግዚአብሔር ሌጣ እንድንሆን፣ እግዚአብሔር ያለ ሸክም እንድንሆን፣ መላጣ እንድንሆን፣ sorry to say this፣ ማወራው መላጣ ማለት ምንም የሌለን፣ ምንም በእኛ ላይ የተቀመጠ ነገር የሌለ ለማለት ፈልጌ ነው። ምንም ባዶ ሆኖ ሰው እንድንሄድ አይፈልግም። ሌጣ እንድንሆን አይፈልግም። እግዚአብሔር ሸክም፣ ቀላሉን ሸክም ይሰጠናል። የእኛን ሸክም ግን እርሱ ይወስዳል። ይሄ እሱ የሚሰጠን ሸክም በእሱ ችሎታ የሚሰራ፣ በእሱ አቅም የሚሰራ፣ ቅለቱ እዛ ጋ ነው። ቀሊል ነው ሲል ዋጋውን አያሳይም። እኛ ላይ ምንም ያህል የሚያደክም ነገር የለውም ለማለት ነው እንጂ ውጤቱ ቀላል አይደለም። ግቡ ቀላል፣ ዘላለማዊ ፋይዳ ያለውን ሸክም ይሰጠናል። ግን ያንን የምንሰራው በእኛ አቅም ስላልሆነ ቀሊል ነው። በእኛ effort፣ በእኛ ችሎታ፣ በእኛ ጥበብ፣ በእኛ ዘዴ human effort አይሰራም። ከእርሱ የሆነ ነገር በእርሱ ይሰራል፣ ለእርሱ ክብር ይሆናል። እደግመዋለሁ። መርህ ነው ይሄ። ሁሉ ከእርሱ ለእርሱ እንዳትሉ ቀጥሎቹ። ሁሉ ከእርሱ፣ ሁሉ በእርሱ፣ ለእርሱ። ከበለ principle ነው፣ order ነው። መንፈስ ቅዱስ ያስቀመጠው order ነው። ከእርሱ መነሻ ያደርጋል። ከእርሱ የመጣው ሐሳብ በእርሱ ኃይል ነው የሚሰራው። በእርሱ ኃይል የተሰራ ከእርሱ የመጣ ሐሳብ ለእርሱ ክብር ይሆናል። አሜን ነው። ይኸውላችሁ ከእርሱ ከሆነ በእርሱ ኃይል መሰራት አለበት። ከእርሱ ፈቃዱን ሲያሳይ፣ በእርሱ ኃይሉን ሲያሳይ፣ ለእርሱ ክብሩን ያሳያል። እነዚህ ማዕከል አድርጎ ካልሄደ ችግር አለበት። ከእርሱ ላይ ችግር ካለበት በእርሱ ላይ ችግር አለበት፣ ለእርሱም ላይ ችግር አለበት። ከእርሱ ሆኖ ደግሞ በእርሱ ችግር ሊኖር ይችላል። ከእርሱ ተቀብሎ አንዳንዶች የእግዚአብሔር ሐሳብ ከእርሱ ተቀበሉ። እስቲ ከእርሱ በሉ። ሐሳቡን ከየት ነው ያገኙት? ግን እነሱ መስራት ይጀምራሉ። ዋናው ሐሳቡን አግኝተናል፣ በቃ ለእኛ ተውልን ብለውት የሚሰሩት መስሏቸው ስራውን ሊሰሩት ይሞክራሉ። እሱ ችግር ካለበት ክብሩ ችግር አለበት። ይኸውላችሁ ስራውን የሚሰራው ኃይል ጋር ችግር ካለ፣ በእርሱ ላይ ችግር ካለ እግዚአብሔር የክብር ጥያቄ ችግር ውስጥ ይገባል። ምክንያቱም ከእርሱ የሆነ ነገር በእርሱ ኃይል ካልተሰራ ለእርሱ ክብር ሊሆን አይችልም። ይህችን አትርሷት። Governing principle ነው፣ የሚገዛ ህግ ነው። ሁሉ አስተሳሰባችንን፣ አካሄዳችንን፣ life style ኣችንን የሚገዛ principle ነው የነገርኳችሁ። ከእርሱ በእርሱ ለእርሱ የሚለው። ስለዚህ ከእርሱ የምንቀበለው ሸክም ነው ማወራችሁ። ከእርሱ የምንቀበለውን ሸክም የምንሰራው በእርሱ ኃይል ነው እያልኳችሁ ነው። ስለዚህ ስንንበረከክ ሸክም ልንጥል ብቻ ሳይሆን ሸክምም ልንቀበል ነው የምንንበረከከው። ጸሎት ሸክምን እግዚአብሔር ላይ ማሸከም ብቻ ከሆነ እኛ ይዘነው እኛን ደግሞ አሸክሞን የሚልከን ነገር ከሌለ ችግር አለብን። ግንኙነታችን ችግር አለው። ያሸክማል፣ እግዚአብሔር ያሸክማል፣ ግን ቀሊል ነው። የቀለለው ለምንድን ነው? በእርሱ ጉልበት ስለምንሰራ፣ በእሱ ጸጋ ብቻ ስለሚሰራ፣ በእሱ መንገድ ብቻ ስለሚሰራ፣ ለምክንያት ብቻ ስለምንቆም፣ ሰበብ ሊያደርገን ሊጠቀምብን ስለፈለገ፣ አብሮ የክብሩ ተካፋይ ሊያደርገን ማኖ ሲያስነካን እንጂ ስራው በእርሱ ነው የሚሰራው። ለሰበብ ያህል ነው የምንቆመው፣ ለምልክት ያህል ነው የምንቆመው እኛ። ስራውን የሚሰራው ግን እሱ ነው። ግን ይሄ መቆማችን እንደ ዋጋ ተከፍሎት አብረን እንድንከበር አደረገን።
ክብር ለሱ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ሸክም ያስፈልጋል። ሀሳብ የሚለው እሱን ነው። ሸክም ከእግዚአብሔር የተቀበልነው ሀሳብ እንጂ ከየመንገዱ የቃረምነውን ሀሳብ፣ ከየሰፈሩ ከየሚዲያው የምንቃረማቸውን ሀሳብ፣ ማንም ያቀበለን የመረቀነ ሞቅ ያለው hyper የሆነ ሰው ሁሉ የሚያቀብለንን ሀሳብ ማለት አይደለም። ማወራው ሀሳብ divine የሆነውን ሀሳብ፣ መለኮታዊውን ሀሳብ፣ ከላይ የሚመጣውን ሀሳብ፣ ከግንኙነት፣ ከ fellowship፣ ከ intimacy፣ ከእግዚአብሔር ጋር ከመቀራረብ፣ ከመተሻሸት የሚመጣ ሀሳብ አለ። ውጥር አድርጎ የሚይዘን፣ ላልወለድነው ትውልድ እንድንጨነቅ የሚያደርገን፣ ምንም ዝምድና በሌለን በዘር በምንም የማንገናኘውን ሁሉ አሸክሞ ያሰቃየናል። እሱን ሀሳብ ነው የምለው። ከእግዚአብሔር ማንም ሰው ሸክም ሊያሸክመን ነው የፈለገው። እግዚአብሔር ሀሳብ ሊሰጠን ይፈልጋል። ሀሳብ፣ do you have any reason? ስትሮጡ ለምን ትሮጣላችሁ ተብላችሁ ስትጠየቁ ሰው ሁሉ ይሮጥ የለም እንዴ ብላችሁ የምትመልሱ ከሆነ ያለ ሀሳብ እየሮጣችሁ ነው። ሰው ሲሮጥ አይታችሁ ተቀላቅላችሁ ከሆነ፣ አንዳንድ ጊዜ ሰው ሲሮጥ አብሮም እኮ ይሮጣል። ምክንያቱን ሳናቅ ያ የሚሮጠው ምክንያቱ ሊኖረው ይችል ይሆናል፣ ላይኖረውም ይችላል። ብቻ እኛ የምናጋፋ ሰዎች አለን። ምናጋፋ፣ የሚያገፋፉ፣ የሚያጨናንቁ፣ refresh ላርጋችሁ ብዬ ነው። እሱ ውጤታማ አያደርገንም። Effective life እንዲኖረን፣ effective ministry እንዲኖረን፣ በህይወትም በአገልግሎትም ውጤታማ የሚያሸልም ህይወት ለመኖር ከፈለግን ያለ ሀሳብ እንደሚሮጥ አትሩጡ። ከእግዚአብሔር የምትቀበሉት አንዳች ነገር ይኑራችሁ፣ ወይም የተቀበላችሁት አንዳች ነገር ይኑራችሁ። አሜን ነው። ሁለተኛውን ሀሳብ እንቀጥል። ሁለተኛ ውጤታ እንዳንሆን ሊያደርገን የሚችል ደግሞ ውጤታማ ልንሆን እንድንችል ወይም ዋጋ የሚያስገኝ የሩጫ principle እዚሁ ጋር ከተቀመጠው ቃል ነው የምነሳው። ቁጥር 26፣ ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ይህን ጨርሰናል። ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። እስቲ አንድ ላይ እንበል። ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። እስቲ እንድገመው። ነፋስን እንደሚጎስም ሁሉ፣ ምን እንደሚጎስም? ነፋስን እንደሚጎስም ምን ማለት ነው? ነፋስን እንደሚጎስም ማለት፣ የሚጎስም የሚለው ቃል ምንድን ነው የሚያሳየው? መጎሰም ምንድን ነው? ድብድብ ነው፣ ቦክስ ነው አይደል? ነፋስን ምን እንደሚያደርግ፣ ነፋስ በቦክስ ይመታል። ሰውን ከነፋስ ጋር ይታገላል። ቢኖር ነው፣ ቢኖር ነው አሉ ማለት ነው። ነፋስ የሚጎስሙ፣ ከነፋስ ጋር ግብግብ ድብድብ የሚይዙ ሰዎች አሉ ማለት ነው። ነፋስ እንደሚጎስም ካለ አለ experience ኡ ስላለን፣ እኔ ግን ለየት እላለሁ፣ እኔ ነፋስ እንደሚጎስም እንዲሁ አልጋደልም እያለን ነገረን እንጂ experience ኡ ያላቸው ሰዎች አሉ። አብዛኛው ሰው፣ በብዛት ያለው ሰው፣ መደዳው ሰው፣ ይሄ ሸክም የሌለው ሰው፣ ሀሳብ የሌለው ሰው ነፋስ እንደሚጎስም ነው የሚመላለሰው። ሰው ከነፋስ ጋር ይጣላል። ሰው ከነፋስ ጋር ይደባደባል፣ battle ያደርጋል። ውጤት ለማግኘት ከሚከለክሉን ወይም ውጤት እንዳናገኝ፣ እንዳንሸለም፣ በእግዚአብሔር ዘንድ ተቀባይነት ዋጋ ያለው ሕይወትና ኑሮ አገልግሎትና ሕይወት እንዳንኖር ከሚከለክሉን አንዱ ምልልስ ነፋስን እንደሚጎስም ያለ መጋደል ያላቸው ሰዎች ሆነን ከተመላለስን ነው። ይሄ ትልቅ መርህ ነው። ትልቅ መርህ ነው። መጎሰም ማለት በቦክስ መምታት፣ መደባደብ ማለት ነው። Wrestle ማድረግ ነው። ከትግል ጋር ከግብግብ ጋር የተያያዘ ቃል ነው መጎሰም የሚለው ቃል። ምንድን ነው? ንፋስን እንደሚጎስም ሰው አልጋደልም ጋር አልጣላም ሲል ምን ማለት ነውና? ነፋስ፣ ነፋስ፣ እስቲ ነፋስ በሉ። አሁን ነፋስ ብትመቱት መልሶ ይመታችኋል? ይመታል? መትቼው መታኝ የሚል ሰው እስቲ ንገረኝ። ምን ማለት ነው? ከነፋስ ጋር የሚጋደል ሰው የኔ ጠላት imaginary opponent አይደለም። ግምታዊ ሐሳባዊ ጠላት አይደለም። የኔ ጠላት እኔ የምጋደለው፣ እኔ የምደባደበው፣ እኔ wrestle የማደርገው፣ የምታገለው፣ የምጣለው፣ ግብግብ የምፈጥረው real የሆነ መልሶ ሊመታኝ የሚችል እውነተኛ ጠላት ነው ማለቱ ነው። ንፋስ አይደለም የኔ ጠላት። ስመታው መልሶ የማይመታኝ፣ ዝም ብዬ ስመታው የምኖር አይነት ጠላት አይደለም። ሊያናፍጠኝ የሚችል፣ እድሉን ካገኘ፣ አጋጣሚን ካገኘ አፈር ከድቤ ሊያስበላኝ ከሚችል real ከሆነ opponent ጋር ነው፣ ጠላት ጋር ነው። Imaginary የሆነ ጠላት አይደለም። ከጥላው ጋር እንደሚጣላ ሰው አይደለም እኔ የምጣላው። የእኔ ገድል real personality ካለው ባለጋራ የሚባል፣ ባላንጣ የሚባል adversary ከእሱ ጋር ነው። Real adversary ነው። እውነተኛ ባላጋራ ጋር ነው የኔ ግብ ግብ እያለን ነው ያለው። ንፋስን እንደሚጎስም አይደለም፣ real ነው የኔ ጠላት። Shadow boxing የሚባል ነገር ታውቃላችሁ? ታውቃላችሁ፣ ግን ቃሉ ስላላወቃችሁት ነው። Shadow boxing ማለት የቦክስ ልምምድ የሚያደርጉ ሰዎች አይታችኋል አይደል? ስልቻ ነገር ያደርጉና ጆንያ አሸዋ ይሞላና ወይ የሆነ ነገር ይሞላና ምን ያደርጉታል? ታሳቢ imaginary opponent ነው። ታሳቢ ጠላት ነው። እንደ ጠላት ቆጥረውት ምን ያደርጉታል? ከምኑ ጋር ይደባደባሉ? Shadow boxing ይባላል እሱ። ይሄ ጠላት ግን መልሶ የሚማታ ጠላት ነው? መልሶ የማይማታ ጠላት፣ ዞር ብሎ አጋጣሚ ጠብቆ ጉንጫችሁን የሚላችሁ አይደለም። እነሱ ናችሁ የሚደበድቡት። Real opponent አይደለም። እውነተኛ ጠላት አይደለም። እውነተኛ ባላጋራ አይደለም። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ክርስቲያን ያለው ጠላት real የሆነ adversary ነው። ነፋስን እንደሚጎስም የሚመላለሱ ሰው እውነተኛ ባላጋራ እንዳለው ሆኖ የማይመላለሱ ሰዎች ናቸው። ንፋስን እንደሚጎስም ነው የብዙ ሰዎች ምልልስ። ባላጋራ ያላቸው አይመስሉም። ጠላት ያለባቸው አይመስሉም። ደረታቸውን ገልብጠው ነው የሚወጡት። ማንም የሚተኩስባቸው፣ የሚያነጣጥርባቸው፣ የሚወረውርባቸው የሌለ የሚመስል፣ አገሩን ሁሉ እነሱ እንደተቆጣጠሩት ሌጣ መላጣ unshielded unprotected ሆኖ ነው የሚመላለሱት ብዙ ሰዎች፣ because ባላጋራ እንዳላቸው ስለማያውቁ። ባላጋራ ያለው ሰው፣ ጠላት ያለው ሰው፣ ባላጋራችሁ ዲያብሎስ፣ እስቲ ባላጋራችሁ በሉ፣ ጠላታችሁ ዲያብሎስ ማለት አይደል? እንደሚያገሳ አንበሳ ምን ያደርጋል? የሚዞረው ለምንድን ነው? የመዞር አገልግሎት ሆኖበት ነው። ክፍተት ባገኝ፣ ቀዳዳ ባገኝ፣ ዞር ስትል ያን ክፍተት ሳገኝ ሊመታ ሊገባ ፈንታ ሲያገኝ ለዲያብሎስ ምን አትስጡ፣ ምን አትስጡ? ፈንታ። ፈንታ ማለት ምን ማለት ነው? ቦታ፣ እድል፣ opportunity አትስጡት። ለምን? ካገኘ ምን ያደርጋል? ያችን እድል ይጠቀምና ይመታሃል። ልክ ቦክሰኛው ሲደባደብ ዞር ሲልለት ክፍት ቦታ ካገኘ ምን ያደርጋል? ይመታዋል። Real adversary ያለው ሰው፣ እውነተኛ ባላጋራ ያለው ሰው እየዞረ የእሱን ውድቀት፣ የእሱን ድካም፣ የእሱን ስንፍና፣ የእሱን ኃጢአት መስራት፣ የእሱን መስነፍ፣ የእሱን አጥሩ መፍረሱን የሚከታተል ባላጋራ ያለው ሰው ደረቱን ገልብጦ አይሄድም። ባላጋራ ያለው ሰው በታላቅ ጥንቃቄ ነው የሚመላለሰው። ባላጋራ ያለው ሰው እንደፈለገ አይኖርም። ባላጋራ ያለው ሰው የትም አይገኝም።
ሰፈር ይመርጣል። ለባላጋራው ወጥመድ በማይመች life style ነው የሚመላለሰው። ባላጋራ ያለው ሰው ደረቱን ገልብጦ unshielded ሆኖ የጦር መሳሪያ ሳይዝ፣ የእግዚአብሔርን ዕቃ ጦር ሳይዝ አይወጣም። እንደ ልቡ አይመላለስም። ባላጋራ ያለ ሰው የትም ሰፈር አይገኝም። ምናልባት የተገኘበት ሰፈር ጠላት ያጠመደለት ወጥመድ እዛ ሰፈር ይኑር አይኑር እየሰለለ ነው የሚኖረው። ባላጋራ ያለው ሰው conscious ነው። ባላጋራ ያለ ሰው cautious ም ነው፣ ጥንቁቅም ነው። ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራልና እና ምን አድርጉ? ጸንተን በእምነት እንቃወም። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ባላጋራ ያለው ሰው እንደ ልቡ አይኖርም። የብዙ ሰዎች life style ጠላት ያለባቸው አይመስሉም። ከንፋስ ጋር እንደሚጋደሉ አይነት ነገር ያወሩታል። ጠላታችን ዲያብሎስ ምናምን ይላሉ። ግን really በ life style ኣቸው ምልልሳቸው ለባላጋራ እንቅፋት የሆነ ኑሮ ሳይሆን ለባላጋራቸው እንዳውም የተመቻቹ ሆኑ። በቃ antivirus አይጭኑም። እንደ ዝም ብሎ ሰተት ብሎ ሁሉ የትም ይገኛሉ። ይገባችኋል? ቋንቋዬ አይከብድም አይደል? አንድ ጊዜ የሆነ password አጣሁኝና ይሄ Windows ከኢትዮጵያ ሆኜ Windows XP fail አረገብኝና ኮምፒውተሩ ምናምን እዛ በቀላሉ ስለማናገኝ ከዛ crack የተደረገ ሶፍትዌር ፈለግኩኝ። Crack የተደረገ Windows XP ማለት ነው። Product key ሳይጠይቅ ሰተት ብሎ የሚያስገባ ወይም product key ሰርተውለት እንድትከፍቱት የሚያደርግ እና እዛ website ገባሁና ኢትዮጵያ ሆኜ ክፍትፍት ሰር አለን፣ በነፃ እንሰጥሃለን፣ ምንም ገንዘብ ክፍያ የለብም፣ product key ምናምን አሉና ገባሁና product key ውን ሰጡኝ። ልክ ስከተው ኮምፒውተሩ ጨለማ ሆነ። ብራ አልበራ፣ ለካ ቫይረስ ነው። እና በጣም ፕሮግራም የሆነ ጓደኛ ያለኝና ለእሱ ሄድኩና ስነግረው ደፋር እኮ ነህ አንተ አለኝ። እንዴት እንደው ያለ protection እንዴት እዛ ሰፈር ዘው አልክ አለኝ። Wow፣ መልእክት አገኘሁ። ደረትን ገልጠህ ትሄዳለህ አለኝ። Antivirus ጭነን spyware፣ antiware ምናምን ware የሚባሉ አሉ። እነሱን ጭነን ነው እኛ እንኳ የምንገባ programmer ኦቹ አለኝ። አንተ ግን መላጣህን ባዶህን እንዴት ደፋር ነህ ሲል wow አልኩኝ። እኔ ወደዚህ መጣሁ። ልጁን እዛ ተውኩትና ለካ የብዙዎቻችን ምልልስ ያለ protection ሰተት ብለን ጠላት ሰፈር እንገባለን፣ የትም እንገኛለን። እግዚአብሔር ትልቅ ትምህርት ሰጠኝ። ባላጋራ ያለው ሰው ራቁቱን አይወጣም። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከኃያላን፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢ ከክፋት መንፈሳውያን ሰራዊት ጋር ነው። Army ነው ያለው። አለቆች፣ ስልጣናት፣ እዚህ የጨለማ ዓለም ገዢ ክፋት መንፈሳውያን ሰራዊት hierarchy ካላቸው ኃይላት ጋር ነው። ግብ real opponent ናቸው። Destiny ያችን ሊያጨልሙ፣ ፍጻሜያችንን ሊያበላሹ፣ ኑሯችንን ሊያበላሹ፣ ምልልሳችን ሊያበላሹ የሚችል እውነተኛ ባላጋራ ያለን ሰዎች ነን። እና እንደዚህ የሚኖር ሰው እንዴት እንደፈለገ ይወጣል? እንዴት ሳይታጠቅ ይወጣል? እንዴት የጦር ዕቃ ሳያነሳ ይወጣል? የሚንበለበሉትን የክፉ ፍላጻዎች፣ ምኖች፣ ፍላጻ ማለት ማለት ነው ቀስት። ምን አይነት ቀስት? እስቲ የሚንበለበሉ በሉ። የሚንበለበሉ ማለት ቀስቱ ላይ መርዝም ይደረጋል፣ እሳትም ይደረግና ይንበለበላል። ይሄ ነበልባል ታውቃላችኋል? Flame ያለው እሱ ነው የሚላክ። እሳትም መርዝም ያለበት ነገር ነው ሲተኮስ የሚላከው። ልክ እንደዛው የእኛን ሕይወት ሊመርዝ የሚችል፣ ሊያበላሽ፣ ሊያቃጥል የሚችል፣ ሊያጠፋ የሚችል የሚንበለበል የክፉ ፍላጻ አለ ይለናል እግዚአብሔር ቃል። Real ነው ይሄ። ሀሳባዊ አይደለም፣ imaginary አይደለም፣ shadow boxing አይደለም።
ገብቶ የሚያደማ፣ ገብቶ አንዴ ሲሰብርሽ ለ10 ዓመት ሽባ አድርጎሽ ሊያስቀርሽ የሚችል፣ መርዝ ሊልክ የሚችል ጠላት አለን። በአንዲት ስህተት፣ በአንዲት ውድቀት እድሜሽን የጣር እድሜ፣ የመከራ እድሜ ሊያደርገው የሚችል ባላጋራ አለሽ፣ ባላጋራ አለ። እንዴት የእግዚአብሔርን ዕቃ ጦር በክፉ ቀን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ለመቼ ቀን? ለክፉ ቀን እንዲጠቅም መቼ ነው የምታነሳው? ቀኑ ሲደርስ ወይስ ዛሬ? ዛሬ ነው የሚነሳው። አገር ሰላም በሆነ ጊዜ ነው ዕቃ ጦሩን የምትለብሰው። በደህና ጊዜ ጻድቅ በምቹ ጊዜ ወደ እርሱ ይጸልያል፣ ይለምናል። መቼ? በምቹ ጊዜ፣ አገር ሰላም ነው በተባለበት ጊዜ። አሁን ሰልፍ የለብንም አይደለ? ቅድም የጌታ መንፈስ ሲናገረን ነበረ። ምናልባት እግዚአብሔርን experience እንድናደርገው ከአቅማችን በላይ በሱ ብቻ የሚፈታ ችግር ይላክብን ወይ አለ። አሁን እኮ debit ስለሚፈታው problem ነው ያለን፣ credit የሚፈታው problem ነው ያለን። ግን በ debit ም በ credit ም የማይፈታ፣ በዚህ ዓለም ቴክኖሎጂ፣ ሕክምና፣ ሳይንስ የማይፈታ ችግር ይላክ እንደ እግዚአብሔር እኛን እሱን experience ለማስደረግ? እንደዛ እያለን ነበር ማለት ነው። ባላጋራ ያለን አይመስለንም። ጠላት ያለን አይመስለንም። Real ነው እውነት። አንዳንድ ጊዜ ስብከቶቻችን ደግሞ ያስደነግጡኛል። ዲያብሎስ ምንድን ነው? ውሸታም ነው፣ ከንቱን አመድ ነው ይሉናል። እውነት ነው፣ አመድ ነው። ግን ለለበሱ ሰዎች ነው አመድ። አመድ የሆነው በዛ በእግዚአብሔር ጽድቅ ውስጥ፣ በእግዚአብሔር መስመር ውስጥ፣ በእግዚአብሔር ጸጋ የእግዚአብሔር ዕቃ ጦር ለለበሱት አመድ ነው። ግን አመድ ብቻ አይደለም፣ ሚጎዳም ነው፣ ሚጎዳም ነው። በወደደን በእርሱ ከአሸናፊዎች እንበልጣለን ነው ያለው እንጂ ታመድ እንበልጣለን። ታመድ ጋር እንዴት እንወዳደራለን? ትንሽ ልጅ ኮርኩመ አሸናፊ ነኝ ይባላል? ለያዥ ለገራዥ ያስቸገረ፣ ለሀገር ያስቸገረ ጉልበተኛ ግን ስታሸንፍ ነው አሸናፊ። ከአሸናፊዎች እንበልጣለን። ነገስታትን አሸንፏል። ምሁራንን intellectuals ን አሸንፏል። የዚህ ዓለም ገዢ የተባለ ከሱ ጋር ነው የምንጋደለው። ባላጋራችን ኃይለኛ ባላጋራ ነው። ኢየሱስ አቀለለው እንጂ። እንዲህ በቀላሉ ዝም ብለን እንደ ቀላል የምንቆጥረው ባላጋራ አይደለም። ባላጋራችን ንፋስን እንደሚጎስም እንዲሁ የሚጋደሉ ሰዎች ባላጋራ የሌላቸው፣ እንደሌላቸው እርግጠኞች ያልሆኑ ሰዎች ናቸው። በመጠን ኑሩ፣ ንቁም። ለምን? ባላጋራችሁ ዲያብሎስ። ባላጋራ ያለው ሰው በመጠን ነው የሚኖረው። ባላጋራ ያለው ሰው በንቃት ነው የሚኖረው። እየሰማችሁ ነው? በመጠን ልክ ያለው ኑሮ፣ control ልታደርጉት የምትችሉትን ኑሮ ኑሩ። Be content። 10 ቦታ የሚጥድ ሰው በመጠን አይኖርም። 10 ቦታ የጣደ ሰው ያኛውም distract ሲያደርገው፣ ያም ትኩረቱ ሲወስድ፣ እዚኛው ጋር ሲገነፍልበት፣ ወደዚኛው፣ ይገባችኋል ቋንቋዬ? እዛ ቦታ ሲረግጥ፣ እዚህ ጋር ቦታ ሲረግጥ distracted ይሆናል፣ ይከፋፈላል። ከዛ መጨረሻ complain ይዞ ይመጣል። እህቴ ብቻዬን ስትተወኝ አይገድህምን? ባከነች ይላል። መባከን አለ። 10 ቦታ ስትጥዱ፣ 30 ቦታ credit ስትገቡ መጣድ እሱ ነው አይደለ? እዚህ ሀገር እሱ ነው የሚጣደው። ወጡን ነው ሁላችንም እንጥዳለን፣ ወንዶቹም ሴቶቹም እንጥዳለን። አይ የሚያወራው መጣድ እንግዲህ እዚህ ነው። እዛኛውም ትበደራለህ፣ ተዚኛውም ትበደራለህ፣ ተዚኛውም ትበደራለህ። ከዛ ያኛውን ለመክፈል በዚህ በኩል ሁለት ስራ ምናምን ስራ ትሰራለህ። 10 ባላጋራ ያለን አይመስለኝም።
አይመስለኝም። እውነት ባላጋራ ያለው ሰው እንደዚህ አይኖርም። ባላጋራ ያለው ሰው 10 ቦታ አይጥድም። እስቲ ባላጋራ ያለው ሰው ብሎ 10 ቦታ አይጥድም። በመጠን ኑሩ። ለምን? ትጸልዩ ዘንድ፣ ትጸልዩ ዘንድ በመጠን ኑሩ። አንደኛ ጴጥሮስ 4:8፣ አንደኛ ጴጥሮስ 5:8 ነው እያወራሁት ያለሁት። እየተከታተላችሁ ነው። Focus እንዳታደርጉ የሚከለክላችሁን ህይወት አትኑሩ። መጸለይ እስክታቆሙ ድረስ፣ የእግዚአብሔርን ቃል ማንበብ እስክታቆሙ ድረስ የሚወስዳችሁን የሚሻማችሁን ነገር አታድርጉ ማለት ነው። ለምን? ባላጋራ ስላለባችሁ፣ ባላጋራችሁ ንፋስ ስላልሆነ፣ እድሉንና አጋጣሚውን ካገኘ ታሪክን ሊያበላሽ በእያንዳንዱ ነገር ውስጥ እየዞረ ነው ያለው፣ በእያንዳንዱ system ውስጥ አለ። ወንድሞችና እህቶች፣ እውነተኛ ባላጋራ እኮ ነው ያለን። በየትኛው ቀዳዳ ወደ ትዳራችን እንደሚገባ አናውቅ። ዛሬ ማለዳ ወደዚህ ቤተ ክርስቲያን አንዲት እህት ስትመጣ አገር ሰላም ነው ብሎ እየሮጠች ወንደሰን ወንደሰን እያለች እየመጣች ወደቀች። ፊቷ ተገሸለጠ። መሀላችን አለች። ይህን አስባለች? አታስብ፣ አናስብም። ካልተጠነቀቅን ካላሰብን ባላጋራ አለን ሊጎዳን የሚፈልግ፣ በምን ቀዳዳ ምን እድል አግኝቶ ምን ሊያደርገን እንደሚፈልግ እሱ ነው የሚያውቀው። እኛ እግዚአብሔርን አጀንዳ እንጂ እሱን አጀንዳ አናጠናም። ግን ባላጋራ አለን። ይህን ልነግራችሁ እፈልጋለሁ ወንድሞች፣ ንፋስ እንደሚጎስም ሰው አትመላለሱ። መዓት ቦታ busy ነን። Church ለምን አትመጡም? ስራ አለኝ ትንሽ እና church ይቀራል ሲባል አዎ ይቀራል የሚሉ ሰዎች አሉ። እነዚህ ሰዎች ምን የላቸው? ባላጋራ የላቸው። እነሱ ሲያስቡት ግን አላቸው የላቸው? እነሱ አላወቁትም እንጂ ባላጋራ አቤት አንተ ያመለጥክ መስሎህ፣ ከኢኮኖሚው ያመለጥክ መስሎህ፣ ግን እሱ በሌላ ቦታ እንዴት ደግሶ እንደሚጠብቅህ፣ እንዴት አመቻችቶ እንደሚጠብቅህ ይዞራል። ያገሳ እንደሚያገሳ አንበሳ ምን ያደርጋል? ይዞራል። እሱ አይሰንፍም። ቀኑ እንደደረሰ አውቆ ወርዷል በታላቅ ቁጣ። ባላጋራችሁ፣ ባላጋራችን እንተ ያገኘ መስሎ፣ ክፍተት የሞላ መስሎ፣ ቀዳዳ ድሮም 10 ቦታ ስለጣድክ ነው። ሰውየው ከዚህ ለመገላገል ነው መሰለኝ እኮ ምግብና ልብስ ከኖረን ብቻ ይበቃናል፣ ቤት እንኳ አላካተትም። Simplicity ን ነው የሚያሳየው። በቀላሉ simple life፣ manageable life፣ ልትቆጣጠሩት፣ ልትመሩት፣ ልታዙበት የምትችሉትን ኑሮን ምሩ እንጂ ኑሮ የሚያዛችሁን ኑሮ አትኑሩ። ለምን? ባላጋራ ስላላችሁ። እናንተ እውቅና ሰጣችሁትም አልሰጣችሁትም በጌታ በኢየሱስ ክርስቶስ አምናችሁ ደጁን ከረገጣችሁበት ሰዓት ጀምሮ በባላጋራነት ማዕረግ የሚከታተላችሁ አላችሁ። እነዚህ ሰዎች ካላጠፋው አልተኛም፣ ስሙን ከአፋቸው ላይ ካልወሰድኩት የሚል፣ በስሙ እንዳትጠቀሙ፣ የስሙን ሕይወት እንዳትኖሩ። ጠላት ወይ ያለ ጦር መሳሪያ ያደርጋችኋል፣ ወይ ደግሞ የማይተኩስ መሳሪያ ያሸክማችኋል። ደግሞ ወይ ጦር መሳሪያ ጨርሶ እንዳትይዙ ይከላከላል። ያለ ጦር ዕቃ እንድትሆኑ፣ እስቲ ያለ ጦር ዕቃ በሉ፣ shielded እንዳትሆኑ፣ የእግዚአብሔር ዕቃ ጦር፣ የመዳን ራስ ቁር፣ የመንፈስን ሰይፍ፣ የእግዚአብሔር ቃል ማለት አይደል? ጸሎት አንዱ የጦር ዕቃዎቹ ከዝርዝር ከተጠቀሱት እንትኖች መሳሪያዎች መካከል አንዱ የጽድቅ ጥሩር፣ የመዳን ራስ ቁር፣ የእውነት መታጠቂያ፣ የሰላም ወንጌል ጫማ ብሎ ጸሎት ነው አንዱ። ዘወትር በመንፈስ ጸልዩ ይላል።
እና ያለ ጦር ዕቃ እንድትሆኑ፣ ምክንያቱም የእግዚአብሔርን ዕቃ ጦር ሁሉ ይላል። እስቲ ሁሉ በሉ። ሁሉ የሚለው ምንድን ነው የሚያሳየው? የምታስቀሩት አይኑር። አንድ ሁለቱን ብቻ ያዙ አይደለም፣ ሁሉ። እስቲ ሁሉ በሉ። ምክንያቱም ያቺ ክፍተት ባለችበት ቦታ ምን ያገኛል? ቀዳዳ ስለሚያገኝ፣ ባልታጠቃችሁበት፣ cover ባልተደረጋችሁበት፣ protected ባልሆናችሁበት፣ ባልተሸፈናችሁበት፣ ራቁታችሁን በሆናችሁበት እያልኩ ላስረዳ። እሱ ክፍተት ሆኖት እድሉን የምትሰንፉበት እንዳይኖር፣ ለጠላት የሚመች ህይወት እንዳትኖሩ። ለምን? ባላጋራ ስላላችሁ። የእግዚአብሔርን ቃል ሰው ሳይጸልይ፣ የእግዚአብሔርን ቃል ሳያጠና፣ ሳያነብ፣ meditate ሳያደርግ ብድግ ብሎ መኪናውን አስነስቶ ሲወጣ ይሄ ሰውዬ ባላጋራ እንዳለው ገብቶታል? ንገሩኝ፣ እውነት እንነጋገር። ስለዚህ imaginary ነው ይሄ ጠላት። ምንም አያደርግም። ብትጸልይ ባትጸልይ፣ ቃል ኖረ አልኖረ ብቻ ዝም ብለህ ትገባለህ፣ ትወጣለህ። ምንም አትሆንማ። Imaginary opponent ነው ያለን፣ real opponent አይደለም። Real ጠላት፣ real adversary እንዳለን እናውቃለን ወይ? ባላንጣ፣ ባላጋራ፣ ጠላት በተለያየ ቃል ማይተኛ፣ ማይደክም፣ እኛን እስኪያጠፋ ድረስ፣ ሽባ እስኪያረገን ድረስ፣ religious አድርጎ እስኪያስቀምጠን ድረስ፣ በቃ church ዝም ብለህ ፕሮግራም ያለ ምንም ሮቦት አድርጎ robotic society ሊፈጥር፣ passive generation ለመፍጠር፣ ማያስብ፣ አእምሮ ማይሰራ፣ ማይጠይቅ፣ ማይተጋ፣ ማይጸልይ፣ presence ኡን የማይፈልግ generation፣ religious generation successful ነው በዛ። የመንፈስን ሰይፍ አንሱ ሲል የእግዚአብሔር ቃል ነው ብሎናል። እንዴት ያለ ቃሉ ሰው ይወጣል? እንዴት ሳታነቡ ሳትጸልዩ እንዴት ትወጣላችሁ? ከወጣችሁ ባላጋራችሁ imaginary opponent ነው፣ ታሳቢ ግምታዊ ጠላት ነው፣ ወይም ነፋስ ነው ማለት ነው ትርጉሙ። ባላጋራችሁ ንፋስ ነው ማለት ነው። ይሄ የገባው ሰው ጉልበቱን ሳያንበረክክ face God before you face the day ይላሉ። ቀኑን ከመጋፈጣችሁ በፊት እግዚአብሔርን ተጋፈጡት። እግዚአብሔር ፊት ቅረቡ። ከዛ ተብሎ ነው የሚወጣው። ከዛ በኋላ እግዚአብሔር ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነው እላለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድነኛል የሚባለው መጀመሪያ ልዑልን መጠጊያ ካደረጉ በኋላ እንጂ ብድግ እያሉ እየተወጣ አይደለም። ጫን እያልኩ የምነግራችሁ ባላጋራችንን እንድናውቀው ስለፈለግኩ ነው። ባላጋራ ያለን አይመስለንም። እንደፈለገ አይናገርም። ባላጋራ ያለው ሰው አልፌ አልፌ ነው የምነካካው። እንደፈለገ አይናገርም። ለምንድን ነው እንደፈለገ የማይናገረው? ያንን አንደበቱን ሊጠቀምበት ስለሚችል። እስቲ መክብብ 5:8 የሚያነብልኝ ሰው። እንደፈለገ አይናገርም ሰው። ባላጋራ ያለው ሰው እንደፈለገ አይናገርም። አገኛችሁት? 5:6 ስጋህን በኃጢአት እንዳያስተው ለአፍህ አርነት አትስጥ። ስጋህን በኃጢአት ምን እንዳያደርገው? እንዳያስተው። በመልአክም ፊት ስህተት ነበር አትበል። እግዚአብሔር በቃልህ ይቆጣ ዘንድ የእጅህንም ስራ ያጠፋ ዘንድ ስለምን ትሻለህ ይላል። እስቲ መዝሙር 8 ላይ እንሂድ። መዝሙር 8 ለህይወት የሚሆን ነገር ብንማር ጥሩ ነው። ችግር የለም፣ ያሻግርሃል እያልኩ መሄድ እችላለሁ። ቁጥር 2 ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ።
ስለ ጠላትህ ጠላትንና ቂመኛን ለማጥፋት፣ በደንብ ስሙኝ አሁን፣ ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀ። የእንግሊዝኛው ordained strength ነው የሚለው። ኃይልን አፋቸው ላይ ordain አድርገህ ቀብተህ ሾምክ እንደማለት ነው። ሕፃናት አፍ ላይ፣ እስቲ ሕፃናት አፍ ላይ በሉ፣ የሚጠቡት አፍ ላይ እኛ ማለት ነው። ምን አስቀመጥክ? ኃይልን በአፋቸው ላይ አስቀመጥክ። ምስጋና የሚለው እሱ ነው። እንግሊዝኛው sucklings had thou ordained strength። ለምንድን ነው አፋችን ላይ ኃይል፣ አንደበታችን ላይ ጉልበት strength ን ያስቀመጠው ለምንድን ነው ስትሉ፣ ስለ ጠላት አይደለም የሚለው? ጠላትንና ቂመኛን ለማጥፋት፣ ስለ ጠላትና ስለ ቂመኛ፣ ቂመኛንና ጠላት ማለት ጠላታችንን ለማጥፋት ምን አደረገ እግዚአብሔር? ኃይል በአፋችን ላይ አስቀመጠ። ስለዚህ አፋችን ላይ ምን አለ? ኃይል አለ። ይሄ ኃይል ጠላትን ምን ሊያደርግ ይችላል? እስቲ ያጠፋል በሉ። Destroy ያደርጋል። እና ኃይል በአፋችን ላይ አለ። Okay። የማይሆን ቃል አፋችን ላይ ቢቀመጥ ምን ያደርጋል? ለማነጽ የሚጠቅም እንጂ ማናቸውም ከንቱ የሆነ ቃል በአፋችሁ ላይ አይኑር ይላል። ቃል የሚያንጽ ካልሆነ ምን ሊያደርግ ይችላል? ሊያፈርስ ይችላል። አሁን ብሰድባችሁ ሚዘገንን ስድብ ያማል አያምም? ይጎዳል አይጎዳም? ይጎዳል። Powerful ነው። Word powerful ነው። እና ለማነጽ የሚጠቅም እንጂ የሚያፈርስ የሚጎዳ ቃል ከቶ ባፋችሁ ምን አይሁን አይኑር ያለ አንደበት ላይ ምን ስላለ ነው? ባይጠቅም ይጎዳል። ሊጠቅምም ሊጎዳም የሚችል ኃይል አፋችን ላይ አለ። ስለዚህ ቃላችን እግዚአብሔር ያስቀመጠው ከሆነ በኃይል አስቀምጦታል። አፋችን ላይ ያለው ቃል ጠላትን ሊጎዳ ይችላል፣ ሊጠቅም ይችላል። ስለዚህ እግዚአብሔር ምንድን ነው የሚለው? የማይሆን ነገር አትናገሩ ሲለን ምን ለማለት ፈልገ ነው? ጠላትን የሚጠቅም ነገር አፋችሁ ላይ አይኑር ማለቱ ነው። የማይሆን ንግግር ስትናገሩ እናንተ ሰው የጎዳችሁ ብቻ ነው የሚመስላችሁ። ጠላት ያንን ተጠቅሞ እናንተንም ይጎዳበታል፣ እግዚአብሔርም ይቆጣናል። አፋችሁ ጠላትን የሚጠቅም አይሁን። በጣም ብዙ ዋጋ የሚያስከፍለን ንግግር ሊኖር ይችላል። ምናልባት ምንም ላይመስለን ይችላል ለዛች moment። በመንፈሳዊ ዓለም ውስጥ ግን ያችን ቃል ተቀብሎ በስራ ላይ ሊያውሉ የሚሰማሩ ሰራዊቶች አሉ። ልክ የእግዚአብሔር ሰራዊቶች መላእክቶች ቃሉን የሚያደርጉትን ከአፋችን የሚወጣውን ቃል accomplish ለማድረግ ስራ ላይ ለመዋል የሚተጉ መላእክቶች እንዳሉ ሁሉ ደግሞ የማይሆነውን ቃል ተጠቅመው ስራቸውን ሊሰሩ የሚሯሯጡ የዚህ የጨለማ ኃይላት አሉ። ይሄ ከባድ ጨዋታ ነው። ያለንበት ዓለም እንደፈለግን የምንናገርበት አይደለም። ባላጋራ ያለው ሰው እንደፈለገ አይናገርም ያልኳችሁ ለዚህ ነው። ያችን ቃል ተጠቅሞ ታሪክሽን ያምሰዋል፣ ቤትሽን ያምሰዋል፣ የሌላውንም ሕይወት ያምሰዋል፣ ስራውን ይሰራል። ማይሆን ንግግሮች provoke ሆነን እንኳ ስንናገር ያችን አፈፍ አድርጎ ይጠቀምበታል ክፉ። በቃል የተነሳ እግዚአብሔር እንዳይቆጣ ተጠንቀቅ ይላል። ጠላትም እንዳይጠቀምበት። ጊዜ አፋችን ላይ የተቀመጠው ቃል እኛን የሚጠቅመን ጠላትን የሚያበላሽ የጠላትን ስራ የሚያፈርስ ሊሆን ይገባል። ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ ማለት ፈጽሞ ማለት አይደል አይውጣ። ጥንቃቄ አይጠይቅም። እንደፈለገ መናገር ይችላል ክርስቲያን።
ፌስቡክ ላይ ወጥቶ በአፉ ባይናገር በ text ይሳደባል። ስድብ የጽድቅ ቁጣ ነው አለው። ስድብ የጽድቅ ቁጣ ነው። ተሳደቡልኝ አለ ጌታ። አቤት አእምሮ እንደሌላቸው እንደ በቅሎች አትሁን ይላል እኮ ቃሉ። ማናስብ ነው የሚመስለኝ። ምክንያቱም እኛን ቅፍፍ ካለ ብቻ ልክ ልኩን ልንገረው፣ ገብቶ ሙልጭ አድርጎ ሲሰድባኝ ምን ነው ስል አናዶኝ ነው አለኝ። እና ሲያናድዳችሁ ተሳደቡ የሚል ጥቅስ አለ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ነው። አታሸንፍ እንኳ አላለም። በክፉ ማሸነፍ ስለሌለ ብታሸንፍም ብትጎዳም እንደተሸነፍኩ ነው ሰማይ የሚያውቀው። ባላጋራ እንዳላችሁ እርግጠኞች ናችሁ? ጠላት እንዳላችሁ እርግጠኞች ናችሁ? ወንድሞቼና እህቶቼ፣ እግዚአብሔር ቤተሰብ፣ እውነት life style ኣችሁ real ጠላት እንዳለው አይነት ምልልስ ነው የምትመላለሱት? ባላጋራ ያለው ሰው በመጠን ይኖራል። ባላጋራ ያለው ሰው በንቃት ይኖራል። ባላጋራ ያለው ሰው አንደበቱን በጥንቃቄ ለማነጽ የሚጠቅመው እንጂ በጎ ቃል እንጂ ክፉ ቃል አይናገርም። ባላጋራ ያለው ሰው የትም አይገኝም። ባላጋራ ያለው ሰው 10 ቦታ አይጥልም። የነገርኳችሁ ነው፣ refresh እያደረኳችሁ ያለሁት consciously ነው የምናገረው ሁሏን ነገር። በጦርነት ያካተተንን ደስ እናሰኝ ዘንድ ማንም ትዳር በሚገኝበት ንግድ ራሱን አያጠላልፍ ይላል። Entangled አትሁኑ፣ አትጠላለፉ። ከተጠላለፍክ ያካተተን ለጦርነት ያካተተን እንድትዘምት ያደረገን ሰው ሳይሆን የምታስደስተው ባላጋራህን ነው። ባላጋራ እንዳለው ሰው ነው የምመላለሰው። ንፋስን እንደሚጎስም እንዲሁ አልጋደልም። ባላጋራ አለኝ። ደስታዬን የማይፈልግ፣ ሰላሜን የማይፈልግ፣ እረፍቴን የማይፈልግ፣ ሞቴን የሚናፍቅ፣ እንደሚያገሳ አንበሳ እየዞረ መቼ ነው የምትሰንፍልኝ? መቼ ነው የምትወድቅልኝ? መቼ ነው የምትስተው? መቼ ነው የማገኛት ብሎ የሚተጋ፣ ሚዞር፣ ያለ እረፍት የሚዞር፣ ባዶ ሆነን ስናገኝ ሰባት የከፉትን ይዞ የሚመጣ። ባዶ መሆን አይፈቀድም ማለት ነው። ባላጋራ ያለው ሰው ባዶ ሆኖ አይመላለስም። ባላጋራ ያለው ሰው ራቁቱን አይወጣም፣ ደረቱን ገልብጦ አይወጣም። ምን ማለት ነው? ሳይጸልይ፣ እግዚአብሔርን ዕቃ ጦር ሳያነሳ unprotected ሆኖ አይወጣም። የእምነት ጋሻ ይዞ ነው የሚወጣው። የመዳን ራስ ቁር ሄልሜቱን አድርጎ ነው የሚወጣው። የጽድቅ ጥሩር አድርጎ ነው የሚወጣው። ይሄ ሁሉ ምን ያስፈልገ? ምን ስላለ ነው? ጠላታችሁ እውነት ነው? እውነት are you sure? እንጸልይ።